እነዚህ ሰዎች የአማራን ሕዝብ ጥያቄ የሚመልሱ ሰዎች አለመሆናቸውን በተገቢው መረዳት ይጠይቃል።
የህልም እንጀራ፣ ሐቀኛ እንጀራ እያደረግክ እያቀረብክ ሰውን መማገድ ትልቅ ኃጢአት ነው። ሃይማኖት ስላለው የህልም እንጀራ፣ ሐቀኛ እንጀራ፣ ያለ እንጀራ፣ የምትበላው እንጀራ፣ የምትደርስበት እንጀራ አድርገህ ህዝብ ሰውን አወናብደህ ወደ እሳት አስገብተህ ማስገደል የበለጠ ሰይጣናዊነት የለም።
በህልውና ዘመቻ ላይ ኑ አግዙ ሲባሉ ከመፈጠራቸውም ያልነበሩ ናቸው።
ብዙ ኃይል ያስፈልገን ስለነበረ እኔ የማስታውሰው ኦሮሚያ ክልል 30,000 ኃይል ነው የላከው። ፋኖ ያደረሰው ጉዳት ከፍተኛ ነው። አሁን በየቦታው ጠንካራ ጠንካራ የፈጥኖ ድራሽ ክፍለ ጦሮች መስርቷል።
እኛንን አንኳር፣ እኛንን እናንተን ጥያቄ የምንመልስ ብለው የሚናገሩት እነዚህ ናቸው።
ሁሉንም handle ሊያደርጉ ይችላሉ። ሰራዊታችንን መውጋት ጀምሯል። መከላከያ ሰራዊቱን መንገድ ላይ የጠበቀ ጨፍጭፎታል።
ይህ ኃይል የሚደገፈው ከዲያስፖራ ነው። አንዴ ይጮሃል፣ የሆነ ይተኩሳል፣ ግርግር ይፈጥራል።
የሆነ የወዳደቀ ነገር እየሰበሰቡ ቱቦ ምናምን እየገጣጠሙ መሳሪያ እየሰራው ነው እያሉ ይሄ ዝም ብሎ ማሰብ ማገናዘብ ግራ ቀኝ መመዘን ለማይችል ሰው እሱን እየመገቡ መኖር በጣም በጣም የሚያሳፍር ነው።
መንገድ ላይ የጠበቀ ጨፍጭፎታል። ተበትኖ ሲሄድ በየመንገዱ ከባድ አደጋ እንዲደርስበት ተደርገዋል። ወገኔ ነው ብሎ ያስጠጋውን የመከላከያ ሰራዊት እያፈረሰ ነው። በአብዛኛው ፈርሰዋል።
ነገር ነው። ገለን ቀብረነዋል የተባለ መንግስት ሲገድ ሲሞትና ሲቀበር መገነዝ ሲቀረው እኮ መዓት ነገር እጁ ላይ አለ፣ ድሮንም ጭምር እሱን ነው መያዝ።
እውነት ለመናገር የትጥቅ ትግል ብዙ ጊዜ ተካሂደዋል። ብዙ አገር ተካሂደዋል። ብዙ ጊዜ ተካሂደዋል። የአማራ ትግል ግን totally እስካሁን ከምናውቀው ትግል የተለየ ነው።
እሱ ጋር ባትደርሱ የተወሰነ ነገር ሄዳችሁ እንደ ሞርተር እንኳን ይዛችሁ እስካሁን የማታውቁ ሰዎች የሆነ 80% ተቆጣጥረናል፣ መሳሪያ እየፈጠርን ነው ምናምን።
በተለያየ መንገድ ገንዘብ ይላካል፣ ይከፋፈላል። እሱን ከተከፋፈለ በኋላ ጸጥ ይላል።
የሰው ኃይል ከሌለ ዘመናዊ መሳሪያ ብትታጠቅ ያን ዘመናዊ መሳሪያ ሊተኩስ የሚችል ሊያነብ የሚችል የሰው ኃይል መኖር መቻል አለበትና ትልቁ ስራ የሰው ኃይል ግንባታ የሰው ማብዛት ስራዎች ላይ ነው ያለ ነው። ከዚህ በፊት ምንም እንኳ እንደተባለው በተለያዩ ጊዜያቶች በተለያዩ ስርዓቶች የኢትዮጵያ ሰራዊት ራሱን እየገነባ ራሱን እያበቃ የመጣ ቢሆንም ሆኖም ግን በተለያዩ በውስጥም በውጭም ጦርነቶች የገነባቸው ነገሮች ሁሉ እየፈረሱ እየደቀቁ ወደኋላ እየተመለስን እየተነሳን እየወደቅን የመጣንበት ሁኔታ ነው ያለው ማለት ነው።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ዛሬም እንደምትመለከቱት በአዲስ ቪዲዮ ተመልሰን ተገናኝተናል። በዛሬው ቪዲዮ በጀነራሎችና በፋኖ መካከል እየተደረገ ስላለው ሁኔታና የተለያዩ ጀነራሎች ስለዚህ ጉዳይ ምን እንዳሉና ምን እየተናገሩ እንደሆነ ስለ ፋኖ ያላቸውን አመለካከት የሚያሳይን ቪዲዮ ይዘንላችሁ መጥተናል። ይህንን ቪዲዮ ከተመለከታችሁ በኋላ ቪዲዮን like አድርጋችሁ እንደዚሁም ቻናሉን subscribe እያደረጋችሁ እንድታበረታቱን እየጠየቅን ወደ ዛሬው ቪዲዮ
ወጣቱን ብትሰበስብ ይሄ ይነግራል። አሁን ባደረግነው ውይይት ነው። ትላልቅ አባቶች ብትሰበስብ ይሄን ይነግሩሃል። ነጋዴዎች ብትሰበስብ ይሄን ይነግሩሃል። የመንግስት ሰራተኛው ብትሰበስብ ይሄን እውነቱን ነው የሚነግርህ። እና በዚህ ፍርፋሪ ተሳስረው ይሄ ፕሮፓጋንዳውን ይልካሉ፣ ገንዘብ ይመጣል።
ኢትዮጵያ የሚባል ነገር የሚነሳ ከሆነ እኔ ስለ አማራ ነው የማወራው። Interest ኤ አሁን በየትኛውም መንገድ ይሁን ስለ አማራ ነው ማውራት የምፈልገው። ስለምንም ጉዳይ ማውራት አልፈልግም ከአማራ አጀንዳ ውጭ። በአቅሜ፣ በእኔ ህይወት፣ በእኔ እድሜ ላረግ የምችለው አስተዋጽኦ የአማራን ህልውና ለማረጋገጥ ለሚደረግ ትግል ነው። ጊዜን ማጥፋት የምፈልገው በዛ ነው። ኢትዮጵያን ከማሰብህ በፊት እንደ ሰው መቆም አለብህ። ዛሬ የአማራው ህዝብ ትግል የህልውና ትግል ሆኗል። የመኖርና ያለመኖር ትግል ሆኗል።
ሚዲያው እንኳን እኔንና ከኔ በላይ ያሉትን የእኛን አመራሮች አንዴ ሲገድል፣ አንዴ ሲያወርድ፣ አንዴ ሲያስር ነው የሚውለው።
እንዲህ አይነት ቀልድ ሰው እየሞተበት እኮ ነው። ሀብት ንብረት እየወደመ ነው። ልጆች ከትምህርት ገበታ እየተስተጓጎሉ ነው። እውነተኛ ጥያቄ፣ እውነተኛ የህዝብ ፍላጎትም ከሆነ ድርድር ነው። ከንግግር ውጭ ምን መፍትሄ አለ?
እንጂ በሚዲያ አልሞትም እኔ፣ በሚዲያው ጋጋታም አልቀበርም።
ጠመንጃ እጅ ላይ ሲገባ አገር የገዛህ መስሎ የገባህበት ነው። ቻለው። አሁን ለውጊያ ነው ድሮን የተሰራው፣ የገዛ ነው ልንዋጋበት ነው እንጂ ድሮን አለብን አለን እያልን በሚዲያ ልንገልጸው አይደለም። የጽንፈኛው ስብስብ ስናገኝ እንመታለን በድሮን። ገጥሟል እኮ። እኔ መሳሪያ ልመርጥለት ነው። አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው። ከገጠምክ ደግሞ
እኔ ስራዬን ነው የምሰራው፣ ስራዬን ነው የምሰራው። ስራዬን ስሰራ ደግሞ ህዝቡ ያያል፣ ወታደሩም ያያል አለው። በየቦታው እየተንቀሳቀስኩ ነው። መቼም የሞተው ማርዬ ይነሳል ብሎ ማንም አይጠብቅም።
እንዲህ አይነት ቀልድ ሰው እየሞተበት እኮ ነው። ሀብት ንብረት እየወደመ ነው። ልጆች ከትምህርት ገበታ እየተስተጓጎሉ ነው። እውነተኛ ጥያቄ፣ እውነተኛ የህዝብ ፍላጎትም ከሆነ ድርድር ነው። ከንግግር ውጭ ምን መፍትሄ አለ? ከንግግር ውጭ መፍትሄ አለኝ የሚል ጉልበት ያለው ነው።
ይሄ ብቻ አይደለም እኮ፣ አንድ ክፍለ ጦር ደመሰስን ይላል።
ክልል 4 ኦሮሚያ፣ ኦሮሚያ። ክልል 5 ሶማሌ፣ ሶማሌ፣ ኦሮሚያ፣ ኦሮሚያ ክልል።
ዛሬ እንደዚህ አድርገን ታንክ ማረክን ይላል። ዛሬ እንደዚህ አድርገን አየር አቃጠልን ይላል ሚዲያው። እውነቱ ግን እሱ አይደለም።
ተው ስልህ ተው፣ ተው ስልህ ተው፣ ሽሽ አልሸሽም፣ ተመከር አልመከር። አይ እንግዲህ እዲያ ያመኛል አሻፈረኝ አልመከር፣ ጨውም ሲበዛ መምረሩ አይቀርም የሳቱት እሳት የላሰ ሶማልን ወግድ ከፊት በሀገሬና በማንነት ድርድር የለም ብታልፊ ወዲህ። አይ እንግዲህ ግባ በለው። አልወድም አልወድም እምቢ ነው ምላሼ እዚህ ጋሽ።
ፋኖ ሲነሳ መሬቱ እሳት የሆነበት ወያኔ፣ እሳት ሆኖ የዋጠው ወያኔ።
ይሄ ጽንፈኛ ኃይል ይዞት የተነሳው ዓላማ አገር ማፍረስ ነው።
አንበሳ፣ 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 አንበሳ ሶሎ።
ኢኮኖሚን ማድቀቅ ነው።
ፋኖ ለአማራም ለኢትዮጵያም ኩራት ነው። ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም።
ከማህበረሰቡ ከወጣቱ መጀመሪያ ከነበረው ግርግር በተገቢው የነጠልንበት ሁኔታ ነው ያለው።
4 ኪሎ ግባ፣ የአባትህ ቤተ መንግስት እንደዚህ አይባልም። በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይልም። እኛ ግን ማንም እንደዛ ያድርግ፣ ማንም እንደዛ ያድርግ፣ ማንም ይሞክር፣ እስተንፋሳችን እስካለ ድረስ እንታገላለን። ጥሩ እየሄድን ነው። እንትኑም እየቀነሰ ነው። ይሄ እብደቱም እየቀነሰ ነው። ምንድን ነው ይሄ conflict mentality የወረረው ማህበረሰብ? የኢትዮጵያ ሕዝብ ማሰብ መጀመር አለበት። ቆይ እሺ፣ ኃይለ ሥላሴ መጥፎ ነው፣ ቀየር ናቸው አይደለ? ደርግ መጣ፣ ፋታ አልሰጠነውም፣ ቀየር ነው። ኢህአዴግ መጣ፣ ፋታ አልሰጠነውም፣ ቀየር ነው። አሁን ሌላ አዲስ መንግስት መጣ። እንደውም 3 ዓመት ሳይሰራ፣ የምን 3 ዓመት፣ ገና በመጀመሪያው ዓመት ለመቀየር ሰራ። ይሄን ከቀየርን በኋላ እርግጠኛ ነኝ እንዋጋለን።
ይሄ ተሳክቶ ይሄን መንግስት ከቀየር ነው ሌላ ቢመጣ እንዋጋለን።
አሁን ከተማው ላይ ጸጥታውን የሚጠብቀው የከተማው ፖሊስ፣ የከተማው ሰላም አስከባሪ፣ የከተማው ሚሊሻ ነው።
ሰራዊታችን ያለው እኮ ያልተበተነበት ቦታ የለም። ቤተሰቡን ሳያይ በዛው አፈር እየበላ ነው ያለው። ይሄ ሰራዊታችን እኮ ጫማውን አውልቆ እፎይ ያለበት ጊዜ የለም። በተለይም ይሄን 4 ዓመት ልብሱን ሊቀይር የሚችልበት ጊዜ የለውም። ሻወር ሊወስድ የሚታጠብ የሚችልበት ጊዜ የለውም። ቀዝቃዛ ውሃ ጠጥቶ አያውቅም። ይሄ መስተካከል መቻል አለበት። ሰራዊታችን ተመችቶት ነው እንዴ እየኖረ ያለው? ምሽጉ መመለስ አይፈልግም እንዴ? ቤተሰቡን ማየት አይፈልግም እንዴ? ልጆቹን ማየት አይፈልግም እንዴ? ቤተሰብ የለውም እንዴ? ከየት የመጣ ነው? ከየት የተፈጠረ ነው? እኛው ጋር የተፈጠረ፣ እኛው ጋር የወጣ እኮ ነው። ልጆቻችን ናቸው እኮ እዛ እየሞቱ ያሉት።
ይሄ በመሆኑ ነው በቅርብ ቀን፣ አሁን ዛሬ 3 ቀን 4 ቀን በፊት የተወሰነ ኃይል ሾልኮ ገባ። ጎንደርን ተቆጣጠርን፣ ጎንደርን እንደዚህ ያደረግነው፣ ጎንደርን የነበረውን ኃይል ደመሰስን፣ ጎንደር የነበረውን ኃይል አጠፋን የሚለው ፕሮፓጋንዳ የተነሳው የኛ መከላከያ ከጎንደር ውጭ ወጥቷል።
በኮምፒውተር የተቀነባበረ ስራ ነው ብሎ ነበረ የተናገረውና የዛም ጊዜም ያው ሰራዊቱ እንደተሸወደ፣ በሰራዊቱ እየነገዱ ሀብት እያካበቱ አገሪቱን እየዘረፉና የሀገሪቱን ወጣቶች ወደ እሳት እየከተቱ መሆኑን ተረድቷል። ያለ ምንም ዓላማ አልነበረም ማለት ነው ያደረግነው ውጊያ፣ የራሳቸውን ስልጣን ማስረዘሚያ ወይም ማቆያ እንደሆነ አጠቃላይ ሰራዊቱ ተረድቷል።
አብይ ሲጀመር እውነት ተናግሮ አቅም፣ እውነት ተናግሮ አቅም ባዘወ በቤት ያለን ጊዜ ያው እውነት ተናግሮ አቅም ማለት ነው። አሁንስ እውነት የተናገረ አይደለም፣ እኛን አላቃችሁም ሲል በቃ በጣም ተናደን ነው አለን ማለት ነው።
ይህን ኃይል ለማጥፋት የተወሰኑ ሰዎች ተሽሎክልከው ገቡ። ተወሰነ ፖሊስ ጣቢያ ላይ ተኮሱ። ተወሰነ መስቀለኛ መንገድ ላይ ተኮሱ። በወቅቱ ሲዞሩ የነበሩ የሚሊሻና የሰላም አስከባሪ አካላት ጋር ተጋጩ። ከዛ በኋላ ነው ጎንደርን ተቆጣጠር ነው የሚዲያ ጋጋታ የመጣው ከዛ ነው። ሰራዊት
ወደ ቤተሰቦቻችን፣ እስካሁን ድረስ ባለው ቪዲዮ በደንብ አድርጋችሁ ቁም ነገር እንዳገኛችሁበትና እንደዚሁም ደግሞ የተለያዩ ነገሮችን እየተመለከታችሁበት እንደሆነ ተስፋ እናደርጋለን። እንደንን ቪዲዮ እስከ መጨረሻ ከተመለከታችሁት በጣም ቁም ነገር ያለው እጅግ በጣም የሚያስገርም ነገርም ታገኙበታላችሁ። ቪዲዮን እስከ መጨረሻ ማየታችሁን እንዳትረሱ ለማስታወስ ነው የተመልሰን የተገናኘ ነው። እስኪ ወደሚቀጥለው እንሂድ።
እንዴ፣ አማራ መሆን እያስገደለ፣ አማራ መሆን ከትምህርት እያስቀረ፣ አማራ መሆን ትውልድ እንዳይቀጥል እያስደረገ፣ ይህንን በቃ ማለት አማራ ያስብለኛል ብሎ መጠራጠር ውስጥ ከገባ so I have to be አማራ። ትክክለኛው ነገር ማለት ለካ አማራ መሆን ነው። የሚገድል አይደለም፣ እየተገደለ እንኳን የሚሳቀቅ ህዝብ ነው። ተሰብስበን በየመድረኩ ለሰው የምናስረዳው እኛ አማራ ነን ያልነው በቃ የሞትን ስለሆነ ነው፣ ባካችሁ ተረዱን እንጂ እኛ ብሔርተኛ ሆነን አይደለም አላልንም። በየመድረካችን ላይ በእርግጠኝነት አሁን ማይክራፎን ቢሰጠው ሁለት ሶስት ሰው በተከታታይ ይሄን ይላል። እኛ አማራ ሆነን የተደራጀ ነው ከሰውነት ዝቅ ብለን አይደለም፣ ባካችሁ ተረዱን፣ የሞትን ስለሆነ ነው፣ ልጆቻችን እንዲሆን ሰቀቀን ሳሳይ the last 5 years የሞተባቸውን ሬሳ እየቀሰቀስኩኝ ነበር ሰዎችን ማስለቀሰው። እያንዳንዱ አማራ sense እንዲያደርግ ምን በወጣቸው ከወለጋ ተፈናቅለው የልጆቻቸውን ሬሳ ተራምደው መጥተው ልጆቻቸው እንዴት እንደሞቱ በቴሌቪዥን እንዲያዩ፣ እናንተ እንድትሰሙ፣ ያልነቃው እንዲነቃ ስንት ዓመት አለቀስን። ሰዎች እንደ ሰው እንዲቆጥሩን እየሞትን ያለነው just እኛ ሆነን ሳለ ግን የሞትን መሆናችንን የምንናገርበትን ነገር just እናደርጋለን እንደ ገዳይ። ከዛ ገዳይ ደግሞ እንደገና ሌላ ማብራሪያ ይሰጠናል ለምን እንደገደልን።
እኛ ሲገሉን የምንበዛ ነን እኮ፣ ድንቅ እኮ ነን። ሞተን የማናልቅ፣ ወጀብ የማይጥለን፣ ወድቀዋል ሲሉ በአለት ላይ ጸንተን የምንቆም ድንቅ ፍጥሮች ነን። ለዚህ ነው አማራነት ከሚለው ስማችን ላይ አሸናፊነት የታተመበት ሕያውነት ነው የምንለው። ለዚህ ነው አማራ ሁነን ስንነሳ በድል አድራጊነት የምንቆም፣ አማራ ሁሉ አማራ ነኝ ብሎ የቆመለት የሚገዳደረው አንዳችን ምድራዊ ኃይል የለም ብለን በልበ ሙሉነት የምንናገረው፣ ነገ ፀሐይ ትወጣለች። የነገ ፀሐይ መውጣትን እርግጠኛ እንደምትሆኑት ሁሉ የአማራ ትግል እንደሚያሸንፍም እርግጠኛ ሁኑ። የምናሸንፈው እንዲሁ አሸናፊዎች ነን የሚል የግብዝነት እርሾ በውስጣችን ስላለ አይደለም። ሀቅ ከኛ ጋር ስላለ ነው። እውነት ከኛ ጋር ስላለ ነው። በፍጹም እርግጠኝነት፣ በፍጹም እምነት ዛሬም ማረጋገጥ የምንፈልገው ህዝባችንን ይዘን ማናሸንፈው ትግል የለም።
ውድ የአሌክስ አፍሮ ቤተሰቦቻችን፣ እንግዲህ የዛሬው ቪዲዮ የእስካሁኑ ነበረ። በቪዲዮ ውስጥ በጣም በርካታ ነገር እንዳገኛችሁና እንደዚሁም ደግሞ እጅግ በጣም የሚያስደንቁ ንግግሮችንም እንደተመለከታችሁበት ተስፋ እናደርጋለን። እናንተ ተጨማሪ ሀሳብ ካላችሁ፣ የራሳችሁን ሀሳብ ማካፈል የምትፈልጉ ከሆነ በ comment መስጫው ላይ እንድታካፍሉን እየጠየቅን፣ እንደዚሁም ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ ቻናሉን subscribe በማድረግም የአሌክስ አፍሮ ቤተሰብ መሆናችሁን እንዳትረሱ። እንደዚሁም የምንለቀው ቪዲዮ በቶሎ እንዲደርሳችሁ የ notification button ኗን on አድርጓት። የምንሰራው የምንለቀው ቪዲዮ ከራሳቸው ከግለሰቦቹ የሚነገርን እውነት ስለሆነ ምንም ነገር የተቀላቀለበት እንዳልሆነ የራሳችሁ አይታችሁ ትመሰክራላችሁ። እኛ የምንጨምረው የምንቀንሰውም ነገር የለም። እኛ የምናቀርበው ሰዎቹ የተናገሩትን ነገር ለሕዝብ ማድረስ ስለሆነ የምንሰራው ስራ እውነቱንና ትክክለኛውን ነገር ራሳቸው ከሚናገሩት ከገዛ አንደበታቸው ስለሆነ የምትሰሙት ይሄንን ነገር መስማትና በተከታታይ እንደዚህ ያሉ ነገሮችን፣ እውነተኛ የሆኑ ነገሮችን ማዳመጥና መመልከት የምትወዱ ሰዎች በሙሉ subscribe በማድረግ የአሌክስ አፍሮ ቤተሰብ ሁኑ እያልን የዛሬ ቪዲዮአችንን እናበቃለን። ጤና ይስጥልን።